አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻነላችን ታዳሚዎች እንደምን አምሽታችኋል? ለሰዓቱ ያዘጋጀነውን መረጃዎች ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን። በሳውዲ አረቢያ እስር ቤት የሚገኙ ወገኖቻችን በአሳዛኝ ሁኔታ ሕይወታቸው ማለፉ እንደቀጠለ ነው። ከእስር ቤቶቹ የወጡ እጅግ ልብ የሚሰብሩ በኢሰብአዊ አያያዝ ከፍተኛ ጉዳት የደረሰባቸውን ሕጻናትና ወጣቶች ምስሎችንም እየተመለከትን እንገኛለን። በዚህ ባለንበት ዘመን በሕግ ጥላ ስር የሚገኙ እስረኞችን እንዲህ ኢሰብአዊ በሆነ አያያዝ መያዝ በዓለም አቀፍ የሰብአዊ ድንጋጌዎች ብቻ ሳይሆን በኢስላምም ፈጽሞ የተወገዘ ተቀባይነት የሌለው ነው። ሕግ የተላለፉ በሕግ ጥላ ስር የሚገኙ ሰዎችን ይቅርና የጠላት የጦር ምርኮኞችን እንኳን እንዴት በአግባቡ መያዝ እንዳለብን ኢስላም አስተምሮን ሲያበቃ በሳውዲ ምድር የዚህ አይነቱን ግፍ መመልከት ልብ ያደማል። እንዲህ አይነት ጭካኔና ለሰው ልጆች ነፍስ መራራት ከልባቸው ውስጥ እንጥፍጣፊ ሳይቀር መጥፋቱ ከምን ይሆን? በቅርቡ ወደ ሳውዲ አረቢያ የተጓዘው ቡድን ከሳውዲ አረቢያ ከፍተኛ የመንግስት ኃላፊዎች ጋር እስረኞቹ ወደ ሀገራቸው የሚመለሱበትን ሁኔታ በተመለከተ ተወያይተው የውይይቱ ውጤትን በሳውዲና በኢትዮጵያ መንግስታት ተፈጻሚ የሚሆንበትን ሁኔታ ሁላችንም እየተጠባበቅን ባለንበት ወቅት የዜጎቻችን ስቃይ እየከፋ መምጣቱ እጅግ ያሳስባል። እኛም እንደ ኃላፊነት እንደሚሰማው ዜጋ የወገኖቻችንን ስቃይ በማህበራዊ ሚዲያ ማስተጋባት ብቻ ሳይሆን አቅም በፈቀደው መልኩ በመንግስት ደረጃም የዜጎቻችን ጉዳይ ትልቅ ትኩረት እንዲቸረው ግፊት በማድረግ የምንችለውን ነገር ሁሉ ከማድረግ አልተቆጠብንም። በሳውዲ እስር ላይ የሚገኙ ወገኖቻችን ጉዳይ በግለሰቦች ጥረት ብቻ የሚፈታ ሳይሆን የሁሉም ባለድርሻ አካላት ርብርብን የሚጠይቅ ነው። የኢትዮጵያ መንግስት እያደረገ ካለው ጥረት በተጨማሪ ሰፊ የዲፕሎማሲና የነፍስ አድን ስራዎችን እንዲሰሩ ሊያደርግ ይገባል። በእስር ላይ ያሉ፣ በህመም እየተሰቃዩና በሞት አፋፍ ላይ የሚገኙ ዜጎቻችን አስቸኳይ ሕክምና እንዲያገኙ መንግስት ከፍተኛ ስራ መስራት ይጠበቅበታል። የሳውዲ መንግስት ለበርካታ ዓመታት እስረኞችን የአውሮፕላን ትኬት ወጪያቸውን በመሸፈን ወደ አገር ሲመልስ የቆየ ቢሆንም ከቅርብ ጊዜ ወዲህ ግን የአገሪቷን መልካም ስም የሚያጠለሽ በኢስላምም ሆነ በዓለም አቀፍ የሰብአዊ ድንጋጌዎችን ያፈነገጠ የእስረኞች አያያዝ ተግባራዊ ማድረጉ ሊያቆምና አላህን ፈርተው የእስረኞችን አያያዝ ሊያስተካክሉ እንደሚገባ ሰፊ ስራዎችን መስራት ይጠበቅብናል። ዜጎቻችን ወደ ሀገራቸው እስኪመለሱ በዱዓ እነሱን ከማገዝ ጎን ለጎን መንግስት ከሳውዲ መንግስት ጋር ያደረገውን ውይይት በአስቸኳይ ተፈጻሚ ይሆን ዘንድ ትኩረት ሰጥቶ እንዲሰራ ማሳሰብና ግፊት ማድረግ ይኖርብናል። ወደ ቀጣይ መረጃ ስንሸጋገር የህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ተዋጊዎች ኢትዮ ጅቡቲ አውራ መንገድ ላይ ወደሚገኝ የፍተሻ ኬላ መቃረባቸውን የአፋር ክልል መስተዳድር አስታወቀም። መስተዳድሩ እንዳለው ህወሓት አዲስ በከፈተው ጥቃት በርካታ ሰላማዊ ሰዎችን ገድሏል፣ ሀብት ንብረት ዘርፏል፣ 300 ሺህ ነዋሪዎችን አፈናቅሏል። ከቀናት በፊት ህወሓት አዲስ ጦርነት በከፈተባቸው መጋሌና ኮነባ በተባሉ ሁለት የአፋር ክልል አካባቢዎች በከባድ መሳሪያ በፈጸመው ጥቃት ከ300 ሺህ የሚበልጡ ዜጎች መፈናቀላቸው ተገልጿል። አካባቢዎቹም በህወሓት ኃይሎች ቁጥጥር ስር መዋላቸውን የአፋር ክልል የኮሚኒኬሽን ቢሮ ኃላፊ ተናግረዋል። መንግስት በሽብርተኝነት የፈረጀው ህወሓት በአፋር የጀመረውን ጦርነት እንዳይስፋፋ ለማድረግ ጥረት እየተደረገ መሆኑ እየተገለጸ ባለበት በዚህ ጊዜ አዲስ ጥቃት የተከፈተባቸው ሁለት አካባቢዎች በህወሓት ታጣቂዎች መያዛቸውና ኢትዮ ጅቡቲ አውራ መንገድ ላይ ወደሚገኝ የፍተሻ ኬላ መቃረባቸውን ተመልክቷል። ምንጭ የጀርመን ድምፅ ራዲዮ ነው። በቀጣይም የአማራ ክልል በጦርነቱ በግብርና ዘርፍ ላይ ከ300 ቢሊዮን ብር በላይ ውድመት ደርሶበታል ተባለም።
የአማራ ክልል ግብርና ቢሮ ጦርነት በተደረገባቸው 9 ዞኖች ላይ 3 ወራት የፈጀ ጥናት አድርጎም በግብር ዘርፉ ላይ የ340.6 ቢሊዮን ብር ውድመት እንደደረሰበት ታውቋል። አማራ ክልል ውስጥ ካሉት 11 ዞኖች ውስጥ በ9ኙ ጦርነት የተካሄደ መሆኑን፣ በእነዚህ ዞኖች ውስጥ የሚገኙ 76 ወረዳዎች ላይ በግብርናው ዘርፍ ጉዳት መድረሱ በጥናቱ ላይ ተመላክቷል። ጦርነት በተደረገባቸው እነዚህ ዞኖች ውስጥም 9.8 ሚሊዮን ሕዝብ እንዳለ ታውቋል። ሪፖርተር ተመልክቼዋለሁ ያለውን የክልሉ የጥናት ሪፖርት ጠቅሶ እንደዘገበው ጦርነት ከተደረገባቸው 9 ዞኖች ውስጥ በሰሜን ወሎና ዋግ ህምራ ዞኖች ላይ የደረሰው ጉዳት መጠን ደረጃ እጅግ በጣም ከፍተኛ ነው። ከዚህ በላይ እነዚህ ዞኖች አሁንም በጦርነት ቀጠና ውስጥ እንደሆኑ በጥናት ሪፖርቱ ላይ ተቀምጧል። ሌሎች 4 ዞኖች የደረሰባቸው ጉዳት በጣም ከፍተኛ በሚል የተቀመጠ ሲሆን ቀሪዎቹ ዞኖች 3 ዞኖች የደረሰባቸው ጉዳት ከፍተኛ የሚል ደረጃ ተሰጥቶታል። በጥናት ሪፖርቱ ላይ የግብርና ቢሮ የሚለውና እንደ የሰብል ምርት ግምት፣ መስኖ መሰረተ ልማት፣ ዞኖችና ወረዳዎች የቢሮ ግንባታ፣ መሰረተ ልማት፣ ተሽከርካሪና ቁሳቁሶች የሚሉትን የያዙ የግብርና ዘርፍ ከሌሎቹ የግብርና ዘርፎች የበለጠ ጉዳት ደርሶበታል። ዘርፉ 218.5 ቢሊዮን ብር ጉዳት የደረሰበት መሆኑን ከዚህ ውስጥ 123.6 ቢሊዮን ብር የተገመተው ውድመት እየደረሰው በሰብል ምርት ላይ ነው ተብሏል። በሰብል ምርት ላይ የደረሰው ይህ ጉዳት በክልል ተቋሙ ውስጥ በመቶኛ ያለው ድርሻ 56.6% መሆኑ ተጠቁሟል። በጥናቱ ላይ የእንስሳት ሀብት ልማት ኤጀንሲ በሚለው ዘርፍ ስር የደረሰው ውድመት በሁለተኝነት እየተቀመጠ ሲሆን ይህ ዘርፍ የ94.3 ቢሊዮን ብር ውድመት ደርሶበታል ተብሏል። በዚህ ውስጥም በእንስሳት እርባታ ግብዓት ላይ 52.6 ቢሊዮን ብር እንዲሁም በአርሶ አደሮች እንስሳት ላይ የ31.4 ቢሊዮን ብር ጉዳት መድረሱ ተመልክቷል። በጥናቱ መሰረት በመሰረታዊ ማህበራት የቢሮ ግንባታና ቁሳቁሶች ላይ የደረሰው ጉዳት 20.6 ቢሊዮን መሆኑን ይህም በክልሉ ውስጥ ያለው ድርሻ 85.8% እንደሆነ ተገልጿል። በምርምር መሰረተ ልማት በተሽከርካሪና በቁሳቁሶች ላይ የደረሰው የ2.4 ቢሊዮን ብር ጉዳት ደግሞ በክልሉ የግብርና ዘርፍ ላይ ያለው ድርሻ 89% መሆኑ ታውቋል። ጉዳቱ የደረሰው በክልሉ ባሉ 76 ወረዳዎች ላይ እንደሆነ የተጠቀሰ ሲሆን በ76 ወረዳዎች የሚገኙ የግብርና ጽሕፈት ቤቶች ባዶ መሆናቸው ተነግሯል። በመጨረሻም ሳፋሪኮም ከ2 ወር በኋላ ስራ እንደሚጀምር ተነገረም። በኢትዮጵያ የቴሌኮም አገልግሎት ለመጀመር እየተንቀሳቀሰ የሚገኘው ሳፋሪኮም ከ2 ወር በኋላ ማለትም በሚያዝያ ወር መጀመሪያ ወደ ስራ እንደሚገባ ተነግሯል። ካፒታል ጋዜጣ የሳፋሪኮም ኢትዮጵያ የቁጥጥርና የውጭ ጉዳይ ኃላፊ ማቲው ሃሪሰን ሃርቬ ነግረውኛል ብሎ እንዳለው ከመንግስት ጋር ባላቸው ስምምነት መሰረት ፍቃድ ከተሰጠበት ቀን ጀምሮ በ9 ወር ወደ ስራ መግባት ስለሚኖርባቸው ከመጪው ሚያዝያ ጀምሮ በይፋ የንግድ ስራ ለመጀመር እየሰሩ ይገኛሉ። ከሐምሌ 2 2013 ጀምሮ የሚቆጠር የመስሪያ ፍቃድ ያገኘው ሳፋሪኮም ቴሌኮሙኒኬሽን ኢትዮጵያ በአገሪቱ የቴሌኮም ማስፋፊያ ስራዎችን ጀምሯል። ባለፈው ወር የኩባንያው የመጀመሪያ የመረጃ ማዕከል ስራ የጀመረ ሲሆን ኩባንያው የኔትወርክ ዝርጋታውን እየሰራ ነው። ሁለት ኔትወርክ አቅራቢዎች ማለትም ኖኪያና ሁዋዌ ጋር እየሰራ መሆኑን የገለጹት ኃላፊው በአዲስ አበባና አካባቢው ያለውን የ core ኔትወርክ መሰረተ ልማት ኖኪያ ኩባንያ ሲሰራ ሁዋዌ ቀሪውን የአገሪቱን ክፍል ይሸፍናል ብለዋል። የመሰረተ ልማት መጋራት በተመለከተም ከኢትዮ ቴሌኮም ጋር እስካሁን ስምምነቱ የለንም፣ ነገር ግን በድርድር ደረጃ ላይ ነን ብለዋል። ከመሰረተ ልማት ጎን ለጎን የሳፋሪኮም ደንበኞችና የኢትዮ ቴሌኮም ደንበኞች እንዲገናኙ ለማድረግ ስራዎች እየተሰሩ መሆኑም ተገልጿል። ክቡራን አድማጮቻችን ለሰዓቱ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር።
ስለተከታተላችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ ተደራሽነቱን እንድታሰፉልን በትህትና እንጠይቃለን።